ቀለዱብን የሚለውን ቃል ደጋግመን የምንጠራው ሆኗል። እውነትም በመንግስት ሰራተኞች በህዝቡና በአገሩ እንደ ብልጽግና ቀላጅ የለም። የማያስቀውን ቀልድ የሚቀልዱት ደግሞ እንኳን ደስ አላችሁ እያሉ ነው። ከወራት በፊት የአዲስ አበባ ከተማ መስተዳድርና የኢትዮጵያ ንግድ ባንክ ተባብረው እንኳን ደስ አላችሁ ቤት መስሪያ ብድር አቅርበንላችኋል አሉን። ይህንኑ ጥሪያቸውን ተቀብለን ፎርም ልንሞላ ወደየቢሮ ስንሄድ ቅድሚያ ክፍያ 1 ሚሊዮን ብር አስገቡ አሉን። 1 ሚሊዮን ብር ካለኝ እዚህ ሀገር ምን እሰራለሁ ስትል የመለሰችው ባልደረባችን ፈገግ አሰኝታናለች። አማካይ ደሞዛችን 10,000 ብር ሆኖ እያለ 1 ሚሊዮን ብር ቀድማችሁ ክፈሉ የሚለውን ጎምዛዛ ቀልድ የሚያስረሳ ፈገግታ ነበር። እንዲህ ብለው ባፌዙብን በጥቂት ወራት ውስጥ ደግሞ የገንዘብ ሚኒስትሩ ደሞዝ ጨምረንላችኋልና እንኳን ደስ አላችሁ አሉን። ይባስ ብሎም ጠቅላይ ሚኒስትሩ ለሚወዳቸውና ለሚወዱት መንግስት ሰራተኛቸው ሲሉ ደሞዝ እንዲጨመር ፈቀዱ በሚል ድምጸት ሰባተኛው ንጉሥ መልካም ፈቃዳቸው ሆኖ ደሞዝ እንደተጨመረልን አህመድ ሺዴ ሲናገሩ ሰማናቸው። ይህ ከአንድ የአዲስ አበባ ነዋሪና መንግስት ሰራተኛ ማስታወሻ ላይ የተቀነጨበ ነው። ማስታወሻውን የላከው ይህ የመንግስት ሰራተኛ ዋና ማጠንጠኛውን ከአንድ ሳምንት በፊት መንግስት ጉሮ ሸባ በሉ ብሎ ያስነገረውን የደሞዝ ጭማሪ ተንተርሶ የእሱንና የሙያ ባልደረቦቹን ስሜትና የሰራተኛውን ሕይወት የሚመለከት መጣጥፍ አጋርቶናል። ወደ እናንተ የምናደርሰውም ይህንኑ ነው። አብራችሁን እንድትቆዩ እንጋብዛለን። መንግስት ሰራተኛው እንዲህ ይጀምራል። ጠቅላይ ሚኒስትሩ ቤተ መንግስታቸውን አሰማምረው ጦርነታቸውን በማካሄድ ስልጣናቸውን ያዳኑ በመሰላቸው ሰሞን በ2013 የበጋ ወር ላይ ኑሮ ሲወደድና ሕይወት ሲመሰቃቀል ጩኸት መበርከቱን አስተዋሉ። ከዚያም አንድ ማሳ ላይ ቆመው ለምን ሰው ሙዝ በዳቦ አይበላም ብለው በመላ አገሪቱ ሰርቶ አዳሪዎች ላይ ተሳለቁብን። እሳቸው ይህንን ሲናገሩ 1 ኪሎ ሙዝ 70 ብር፣ አንድ ዳቦ 10 ብር ነበር። በጥቅሉ 80 ብር መሆኑ ነው። ያኔ የአንድ መንግስት ሰራተኛ አማካይ ደሞዝ 7000 ብር ነበር። ለዚህ መንግስት ሰራተኛ ሙዝ በዳቦ እንኳን መብላት የማይታሰብና ውድ ነገር እንደሆነ እንኳን ቁርሳቸውን ሸራተን ራታቸውን ከራዲሰን ለሚበሉት ጠቅላይ ሚኒስትር የሚገባቸው ሊሆን አይችልም። ሙዝ በዳቦ ብሉ ማለታቸው ሳይበቃ ደግሞ ለምን በየጓሯችሁ የከተማ ግብርና አትጀምሩም? ለምንስ ጎመንና ሽንኩርት በግቢያችሁ አትተክሉም? ብለው መጡ። እንደገና ቀጥለውም በመኖሪያ ቤታችሁ ውስጥ ባዶ ቦታ ካለ እሱን አትክልትና ፍራፍሬ አምርቱበት ብለው ሳሎንና መኝታ ቤታችንንም ቲማቲምና ቃሪያ እንዲበቅልበት አዘዙ። እንኳን ጓሮ መጠለያ ያልነበረንን መንግስት ሰራተኞች ከኔ ቤተ መንግስት 10 ማዳበሪያ ቆስጣ፣ 100 ኪሎ ሰላጣ አመረተው በማለት የተንጣለለውን ቤተ መንግስታቸውን እያሳዩ ተሳለቁብን።
እዚህ ጋር የምታዩት በሙሉ ይሄ ዛፍ በሙሉ አሁን የተከልነው ነው። ምን የተከልነው? ድሮ ባህር ዛፍና ጥድ ነው ያለው። አሁን ማንጎ፣ ፓፓያ፣ አቮካዶ፣ ዘይቱን፣ fruit የሚባል በሙሉ ተክለናል እዚህ ውስጥ። ማን ይበላዋል? ማንም ይብላው፣ ከፈለገ ወፍ ይብላው። ብዙ ግቢ ብዙ ጓሮ ባህር ዛፍ አለ፣ ጥድ አለ። ግን ማንጎ የለም፣ ፓፓያ የለም፣ አቮካዶ የለም፣ ቃሪያ የለም፣ ሽንኩርት የለም። መደብ ሰርተናል። እኛ ቤት ቃሪያ፣ ሽንኩርት በሙሉ የምንበላው ከዚህ ግቢ ነው፣ አንገዛም።
የከተማ ግብርና ፍቱን መድኃኒታችሁ ነው ያሉን ጠቅላይ ሚኒስትሩና አገልጋዮቻቸው ያንን የከተማ ግብርናና የሳሎን እርሻ የት እንዳደረሱት አይታወቅም። ውሾን ያነሳው ውሾ ነው ብለው ከተውት ዓመታት እየተቆጠሩ ነው። የጓሮ እርሻውም የሳሎን ምርቱም ፌዝ መሆኑ ከታወቀ በኋላ በድህነትና በድሃ መሳለቅ የሚወዱት ጠቅላይ ሚኒስትሩ ለእኛ ለኢትዮጵያውያን መራብ ብርቅ ነው እንዴ በማለት ተራብን የሚሉ ድምጾች ሁሉ እየቀበጡ መሆኑን ነገሩን። እስከ ዛሬ ስትራቡ ዝም ብላችሁ በእኔ የስልጣን ዘመን ነው እንዴ ይህንን ጥያቄ የምትጠይቁት ብለውም መልሰው እኛኑ ጠየቁን። ቆየት ብሎ በመምህራን እኛም ከነቤተሰባችን ተርበናል፣ እባካችሁ መፍትሄ ፈልጉልን በማለት ተጠየቁ። በሰው ቁስል እንጨት መስደድ የሚወደው ብልጽግናም የመምህራን ምገባ አካሄዳለሁ ብሎ ሳህንና ቁራሽ እንጀራ ይዞ የከበረውን ጋውን ከለበሱት መምህራን ፊት ቀርቦ ሊያዋርዳቸው ሞከረ። የክልል ፖሊስ ጣቢያዎችና ትምህርት ቤቶች የደሞዝ ጥያቄ ባነሱ መምህራን ተሞሉ። የአባዋራና እማዋራ መምህራን ጥያቄ ግን የአንድን አስተማሪ ሆድ መሙላት ብቻ አልነበረም። ጉዳዩ መላ ቤተሰብን ከረሃብ የመታደግ ነበርና በትምህርት ቤት የመምህራን ምገባ ፕሮግራም አስተማሪን በቀን አንዴ ማብላትም ሆነ መፍትሄ የጠየቁ መምህራንን በእስር ቤት ማጎር የአገዛዙን ጭካኔ በየወረዳው ከማስፈጸም የዘለለ ምልክት አልሆነም። አምናና ዘንድሮ ደግሞ ደህና ተከፋዮች ናችሁ ሲባሉ የኖሩት የሀገሪቱ ሐኪሞች ተርበናልና መፍትሄ ይሰጠን ብለው ተነሱ። በተደጋጋሚ ላቀረቡት ጥያቄ ምላሽ የሚሰጥ ሲጠፋም ከሚወዱትና በቃለ መሐላ ከገቡበት ሙያዊ ስነ ምግባር ላለማፈንገጥ ከራሳቸው ጋር የሚችሉትን ያህል ታግለው ወደ ስራ ማቆም አድማ ገቡ። ጠቅላይ ሚኒስትሩም በቴሌቪዥን ብቅ አሉና እኔም እኮ የደሞዝ ጥያቄ አለኝ በማለት ቀለዱባቸው። ልጆቻቸውን አሜሪካ የሚያስተምሩ፣ ሚስታቸውን ሎስ አንጀለስና ዱባይ ለሽርሽር የሚልኩ፣ ጤፍና ዘይት፣ ሽንኩርትና በርበሬ የማይሸምቱት የአገሪቱ ጠቅላይ ሚኒስትር ልክ እንደኛ እንደ መንግስት ሰራተኞቹ በረሃብ የሚቆሉ ድሃ ሆነው ለመታየት ጣሩና በአንድ ቃለ ምልልስ 3 ጊዜ የደሞዝ ችግር ያለባቸው መሆኑን ተናገሩ። እስኪ የደሞዝ ችግር ካለቦ እርስዎም የሥራ ማቆም አድማ ይምቱ። ምናልባትም እርስዎ ስራ ቢያቆሙ ዋና ስራው የሆነው መግደል ጋብ ቢልና ለጥቂት ቀናትም ቢሆን የሚገደሉ ሰዎች ተጨማሪ ዕድሜ ያገኛሉ ብሎ የቀለደው አንድ ዜጋ የእርሳቸው የተርቤያለሁ ሮሮ ቢያስገርመው ነው። እሳቸው ግን በዚህ አላበቁም። በካድሬ መዋቅር ለስብሰባ የጠሯቸው የጤና ሙያተኞችን የኔና የናንተ ትውልድ መስዋዕት ካልከፈለ ቀጣዩ ትውልድ አያልፍለትምና ብልጽግናን እኛ ስለማናየው ዝም ብላችሁ ስሩ በማለት ደሞዝ እንደማይኖር መክረው ሲበትኗቸው በቴሌቪዥን ታዩ። ለ7 ዓመታት በህዝብ ድህነት የተሳለቁትና ሆድ እንዳሳዩት ነው ሲባል ሰምተው ዜጎች የተራቡ ቤተሰቦቻቸውን አንዴ በሙዝ በዳቦ ሌላ ጊዜ በጎመን ጨው እንዲሸነግሉት ሲመክሩ የከረሙት የብልጽግናው መሪ በ8ኛው ክረምት ግን መስከረም ሳይጠባ ጉድ አይሰማም የሚያስብል ዜና በአህመድ ሺዴ አስነገሩ። የገንዘብ ሚኒስትራቸው አህመድ ክቡር ጠቅላይ ሚኒስትሩ ለህዝባቸው በመቆርቆር የወሰኑት ነው እያሉ የገለጹት የደሞዝ ጭማሪ ጉዳይ ጠለቅ ተደርጎ ሲመረመር የእኛን የመንግስት ሰራተኞች ህይወት የሚያመሰቃቅል እንደሚሆን ግልጽ ሆኗል። ያልከፈሉንን ደሞዝ 160 ቢሊዮን ብር አወጁ። ወትሮም ቢሆን ብር ዝሎ ሸቀጥ ተወዶ በሚገኝባት አዲስ አበባ ይህ የደሞዝ ጭማሪ ከተሰማ በኋላ መንግስት በኋላ ሄዶ በምትሸጡት ላይ ዋጋ ጨምሩ እያለ ሱቆችንና አከፋፋዮችን እያስገደደ ነው። ይህንን የሚያደርገው ገና ያልከፈለንን ደሞዝ መልሶ ከነጋዴው የገቢ ግብር ላይ ለመውሰድ ነው።
እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ክቡር ጠቅላይ ሚኒስትራችን ለቋሚ ደመወዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው።
መንግስት ሰራተኛው ምሬት ውስጥ የገባው በደሞዝ እጦት ብቻ አይደለም። መንግስት ያስመረረው ህዝብ ብሶቱን የሚገልጸው በቅርብ በሚያገኘው በእኛ በመንግስት ሰራተኞች ላይ ነው። ህዝቡም አይወደንም፣ መንግስትም ያስርበናል። ጠቅላይ ሚኒስትሩ ጦርነት አውጀው ቤተሰቡን ያስገደሉበት፣ ብርሃኑ ጁላ ቤተሰቡን ያፈናቀሉበት፣ ኢዮብ ተካልኝና ማሞ ምህረቱ ከአብይ የተቀበሉትን አገር የማድቀቅ ስራ ለመፈጸም IMF ድረስ ሄደው ኑሮ ያስወደዱበት ህዝብ ለየትኛውም አገልግሎት የሚያገኘው እኛን ነውና ፊቱንም ብሶቱንም ይከሰክስብናል። መብራት እንዲወደድ፣ ግብር እንዲያሻቅብ፣ የውሃ ዋጋ ጣሪያ እንዲነካ ወዘተ የታዘዘው መንግስት ነው። የእኛ ስራ መንግስት ከውጭ መንግስታት የሚሆን ከሰማዩ መንግስት ታዝዣለሁና ፈጽሙ ሲለን የታዘዝነውን ማድረግ ነው። ሆኖም ህዝቡ አብይ አህመድን ወይም አህመድ ሺዴን በአካል አያገኛቸውም። የሚያየውም የሚያገኘውም እኛኑ ነው። እኛም ከህዝብ እንደ አንዱ ነን። የኑሮ ውድነት የሚቆላን፣ የሰላም እጦት ሰላም የሚነሳን፣ አንጀታቸውን አስረው ማጀታቸውን አራግፈው ያስተማሩን ቤተሰቦቻችንን በአካል ተገኝተን መጠየቅ፣ ለእነሱም ገንዘብ መላክ የማንችል ነን። ራሴን ምሳሌ ላድርግ። እኔ እናቴን እማየን ከጠየኳት 3 ዓመት ሆነኝ። እሷም ወደ እኔ እኔም ወደ እሷ ሄደን እንዳንገናኝ የአገሪቱ ጦርነት የሚያንቀሳቅስ አይደለም። ለእናቴ ብር ከላኩላት 2 ዓመት ሊሆነኝ ነው። ልጄ ተምሮ ለወግ ማዕረግ ደረሰ ብላ ተስፋ የጣለችብኝ እናቴ ከኔ ቡና መግዣ እንኳን እያገኘች አይደለም። ምክንያቱም መንግስት ሰራሹ የኑሮ ውድነት በቅድሚያ ኪሴን አራቁቶታል። ለእናቴ ያልሆነ ብዬ ቁርስና ራት እየዘለሉ ለመቆጠብና በወሩ መጨረሻም ልልክላት ስሞክር ለካስ ባንክም በጦርነት ምክንያት በአካባቢያችን ተዘግቷል። የኛ የመንግስት ሰራተኞች ህይወት እንደ ህዝቡ ነው የምለውም ከዚህ በመነሳት ነው። ቁርስ የሚበላ መንግስት ሰራተኛ የለም። እኛ የመንግስት ሰራተኞች አግብተን ስለመውለድ ቤተሰብም ስለመመስረት አናስብም። ስልክ ለመደወል ካርድ አንሞላም። የመስሪያ ቤታችንን ስልክ በወረፋ እንጠብቃለን። ካፌ ገብቶ ሻይ መጠጣት ይናፍቀናል። ይህንን ሁሉ ያደረገብን መንግስት ነው። ቤተ ክርስቲያንና መስጂድ የምሳ ሰዓታችን ማሳለፊያዎች እንደሆኑ የተዘገበልን፣ ማታ ማታ ለልመና እንደምንሰማራ በፓርላማ የተነገረልን እኛ የመንግስት ሰራተኞች ነን። ይህንን ጽሑፌን ለአዋጁ አዋጅ ብዬ ብሰይመው ፍላጎቴ ነው። ለአዋጁ አዋጅ የሚልን ነገር ያገኘሁት ከአንድ የድሮ መጽሔት ላይ ነው። በ1961 የአዲስ አበባ ዩኒቨርሲቲ ተማሪዎች ሁሉም የድሃ ልጅ ይማር ብለው ተቃውሞ አሰሙ። ይህንን ተከትሎ የአገር ግዛት ሚኒስቴር፣ ፖሊስና መሰል አካላት ብዙ አስፈራሩ።
በመጨረሻም ንጉሱ ለትምህርት ያላቸውን ቀናይነት ገልጸው ሕዝባችን ረድቶን ትምህርት አስፋፍተናል፣ የአባታችን መሬት የነበረውን ቤተ መንግስታችንንም ግቢውን ለዩኒቨርሲቲ ሰጥተናል አሉና ተማሪዎች ስርዓት ይዘው እንዲማሩ የሚያስጠነቅቅ መግለጫ በሚዲያ ተናገሩ። በዚህ ጊዜ ነበር ዋለልኝ መኮንን ለአዋጁ አዋጅ ብሎ የሰላ ሂሱን የሰነዘረባቸው። የታህሳስ ደንብ ያቃዦት የለቀቁትን ቤት ሰጠሁ እያሉ አይመጻደቁ። ሀብትነቱ የኢትዮጵያ ሕዝብ ነው፣ ደግሞም ግምትዎን ወስደዋል ብሎ መልስ እንደሰጣቸው መጽሔቱ ላይ ማንበቤ ትዝ ይለኛል። አብይ አህመድ መልካም ፈቃዳቸው ሆኖ ደሞዝ ጨመሩ የሚለው የአህመድ ሽዴ ንግግር የታህሳስ ደንብ ያቃዦት የሚለውን የዋለልኝ መኮንንን አገላለጽ ትዝ የሚያስብል ነው። እንደ ዋለልኝ ገለጻ ከሆነ ንጉሱ ገነተ ልዑል ቤተ መንግስት ይባል የነበረውን ለዩኒቨርሲቲ ትተው ኢዮቤልዩ ቤተ መንግስት የወረዱት በ1953 የመፈንቅለ መንግስት ሙከራ የተገደሉ ባለስልጣኖቻቸው ደም እያቃዣቸው ነው። አብይ አህመድም በህዝብ ውስጥ የሚንቀለቀለው ብሶት፣ በእኛ በመንግስት ሰራተኞች ልብ ውስጥ የጋመው ተስፋ ማጣት ካፈሰሱት ደም ጋር ተዳምሮ አቃዣቸውና በአህመድ በኩል ስለማስብላችሁ የደሞዝ ጭማሪ አደረግኩላችሁ አሉ። ይህ የደሞዝ ጭማሪ ለኛ የሚጠቅምና ወደኛም የሚመጣ ቢሆን ኖሮ ዋለልኝ እንዳለው ሀብትነቱ የኢትዮጵያ ሕዝብ እንጂ የእርሶ ችሮታ አይደለም ብለን እንመልስላቸው ነበር። አለቆቻችን እያማረባቸው፣ መሪዎቻችን እየከበሩ፣ እኛ ግን ምነው አምና በሞት ኩንዳ እንዲያማረብኝ የሚለውን ዘፈን እያንጎራጎርን አለን። በዚህ ሁሉ መዓት ነው እንግዲህ መንግስት እኩሌታውን በግብርና ታክስ የሚያስቀረውን ቀሪውን በቫትና በመሰል መንገዶች መልሶ የሚወስደውን ደሞዝ ጨምሬላችኋለሁና እወቁት ብሎ በቴሌቪዥን ያወጀው። ይህ ገለጻ ያለ ጥርጥር ሰበብ የሚፈልገውን የኢትዮጵያ ገበያ የሚያንር፣ በሰላም እጦትና በምርት እጥረት ሆድ የባሰውን ገበያ የሚያባብስ ነው። ይህንንም መንግስት እንደሚደግፈው እናውቃለን። ነጋዴው ዋጋ አስወድዶ ሲሸጥ ከሚገኘው ትርፍ ታክስ ሰበስባለሁ ብሎ ስለሚያስብ አከፋፋዮች በምርታቸው ላይ ዋጋ እንዲጨምሩ የገቢዎችና የንግድ ባልደረቦቻችን እያስገደዱ መሆናቸውን እናውቃለን። ይህ የደሞዝ ጭማሪ የተባለው ነገር በእርግጥም ለእኛ ለመንግስት ሰራተኞች የሚጠቅም፣ የአገርን ኢኮኖሚም የሚያረጋጋ፣ አብይንም የሚያስመሰግናቸው ቢሆን ኖሮ ራሳቸው ሰበር ዜና ብለው ይነግሩን ነበር እንጂ በፍጹም በአህመድ ሺዴ በኩል አይናገሯትም ነበር። ይህ የመንግስታችንን ባህሪ ከመረዳት የሚመነጭ ድምዳሜ ነው። አብይን የምናውቃቸው ያልወጣውን ነዳጅ ወጣ ብለው ሲናገሩ፣ ያልተገኘውን ወደብ አገኘሁ ብለው ሰበር ዜና ሲሉ፣ ያላሳኩትን ወታደራዊ ድል አሸነፍኩ ብለው ሲጨፍሩ ነው። እንዲህ ያሉ ግዙፍ ውሸቶችን ለመናገር የማያመነቱት አብይ ጠቃሚ ነገር ቢኖር ኖሮ ማንም ሳይቀድማቸው ራሳቸው ያቀርቡታል እንጂ እንደ አህመድ ሺዴ ባሉ ሰዎቻቸው በኩል አያስነግሩትም። እውነተኛው ምክንያት ይህ ነው። መስከረም መጨረሻና ጥቅምት መጀመሪያ ለሚከፈል ደሞዝ ነሐሴ መጀመሪያ ላይ አዋጅ ሲነገር ገበያውን ለማመሳቀል የመንግስት ሰራተኛውን ልብም ለመስቀል ታልሞ ልክ ቤት እንገነባላችኋለን ብለው በቴሌቪዥን ከተናገሩ በኋላ በቢሮ ውስጥ 1 ሚሊዮን ክፈሉ እንዳሉን ሁሉ በነፍሳችን ለመጫወት ነው። ሲጀመር በክረምቱ መግቢያ ላይ ሰኔ 30 አካባቢ ደሞዝ አይጨመርም ያሉን ጠቅላይ ሚኒስትር ከአንድ ወር በኋላ ነሐሴ ላይ ይህንን ውሳኔያቸውን አጥፈው ደሞዝ ጨመሩህ ሲሉ አይጣረስምን?
91 ቢሊዮን ብር በአመት inject ከማድረግ በላይ ኢትዮጵያ አቅም የላትም። የኔ ደሞዝ በቂ አይደለም።
የትኛውም መንግስት ሰራተኛ አንድ ተለቅ ያለ እርምጃ የሚወስደው አንድም ፈቅዶና አስቦበት አሊያም ፈርቶና ተገዶ እንደሚሆን የማህበረሰብ ሳይንስ ካረጋገጠ ከራርሟል። በራሱ ተነሳሽነት ጥሩ የሚሰራ መንግስት አውጥቶ አውርዶ መልካም ነገር ለመስራት ከወሰነ ህዝብ እስኪጠይቀው ሳይጠብቅ አዲስና መልካም ነገር ሰርቶ ያሳያል። ህዝብ ይህንን ችግር ፍታልኝ ብሎ ሲጠይቀውም በጽሞና አዳምጦ ይፈታለታል እንጂ የአሻፈረኝ ቃል አይወጣውም። አቅም ከሌለውም የህዝቡን ጥያቄ በቅን ልቦና ተቀብሎ ለጊዜው አቅም እንደሌለውና አቅም የፈጠረ ጊዜ እንደሚመልስለት በአክብሮት ይገልጻል። ለህዝብ አክብሮት ያለው መንግስት አቅሙ የፈቀደውን መልካም ነገር ይሰራል እንጂ የህዝብን ጥያቄ አያጣጥልም። በአንጻሩ ራስ ወዳድ የሆኑ መንግስታት ደግሞ ለራሳቸው ጥቅምና ምቾት እንጂ ለህዝብ ጥያቄዎች ደንታቢስ ናቸውና ካልተገደዱ በስተቀር ለህዝብ ጥያቄ ፈጣን ምላሽ ሰጥተው አያውቁም። በህዝብ ጥያቄ ሲሳለቁም የአብዮተኛ ህዝብ ብሶት ቤተ መንግስታቸው ደጃፍ ላይ ከተፍ ሲል ደጋግሞ አሳይቷል። በ7ኛው ክፍለ ዘመን በረሃብ የተጠበሱ ገበሬዎች የምንበላው ሩዝ አጣን ሲሉት ለምን ገንፎ ወይም የተፈጨ ስጋ አትበሉም ብሎ የመለሰላቸው የቻይናው ንጉሥ ሁይና በ18ኛው ክፍለ ዘመን ሁለተኛ አጋማሽ ተራብን ብለው ወደ ፓሪስ አደባባይ ለተመሙ ጎስቋሎች ለምን ኬክ አይበሉም ያሉት ልዕልት ማሪ አንቶኔት ለዚህ አይነቱ የመሪዎች እብሪተኛ ምላሽ ማሳያ ሊሆኑ ይችላሉ። ልዕልቲቱ ይህን ተናገሩ በተባለ ከጥቂት ዓመታት በኋላ በቁጣ በተነሳሱ ረሃብተኞች አንገታቸው በሰይፍ ተቀንጥሶ ተገድለዋል። በእኛም ሀገር በህዝብ ጠኔና ችግር ላይ መሳለቅ የሚያስከትለውን ውጤት ታሪካችን ከትቦልናል። የዘመናችን ቅንጡ ባለስልጣናትና ጄኔራሎቻቸው በመቶ ሚሊዮኖች የሚቆጠር ብር እያወጡ እንኳን ግለሰብ መንግስትም የሚከብደውን የክፍለ ዘመኑን ሰርግና ምላሽ እየደገሱ ሲያስመለክቱን፣ በገጠር የአገራችን ሕዝብ፣ በከተማ እኛ የመንግስት ሰራተኞች በረሃብ አለንጋ እየተገረፍን ነው። የኔ መስሪያ ቤት ባልደረቦች ጠቅላላ ደሞዝ ተደምሮ የአንድ የመንግስት አክቲቪስትን አያህልም። ዘመኑን ሁሉ ትምህርት ላይ የኖረ እሳት የላሰ ተማሪ እየተባለ ዩኒቨርሲቲም ሁላችንን በልጦ የሰቀለና በአሁኑ ወቅት በአዲስ አበባ ዩኒቨርሲቲ የሚያስተምረው ረዳት ፕሮፌሰሩ ጓደኛዬ ደሞዙ 18 ሺህ ብር ነው። በዚህች 18 ሺህ ብር ለስንት ቀን የሚበቃ ምን እንደሚገዛባት ፈጣሪ ይወቀው። ይህ ሁሉ እንዲሻሻል የኑሮ ውድነቱን በኢኮኖሚያዊ መፍትሄ ማለትም ምርት በማብዛት፣ ስራ በማብዛት፣ ሰላም በማምጣት፣ ሌባና ዘረኛ አሰራርን በማስወገድ እንዲፈታ ስንጠይቅ መንግስት ምላሹ ስድብና ዘለፋ አድሏይም ነበር። የአንድ ዩኒቨርሲቲ መምህር ደሞዝ 18 ሺህ ብር ነው ሲባል ይኸው ብር ከ5ና 6 ዓመታት በፊት ከራስ የሚተርፍ ነበር። ሆኖም የኢትዮጵያ ብር አለቅጥ አብጧል ያሉት ጠቅላይ ሚኒስትራችን ከዶላር ጋር የነበረውን ልዩነት በአንድ ጊዜ ከ50 ብር ወደ 140 ብር አስገቡት። ሁላችንም ተያይዘን ወደቅን። ለዚህ ነው ጠቅላይ ሚኒስትር አብይ ለሕዝባቸው ባላቸው ተቆርቋሪነት ፈቀዱት የተባለው የደሞዝ ጭማሪ የሰናፍጭ ቅንጣት ያህል ለሕዝብ የመቆርቆር አመክንዮ የለውም ማለቴ። ጭማሪው ለሕዝብ በመቆርቆር የተከናወነ ቢሆን ኖሮ ሕዝብ ተራብኩ ሲል የፌዝ ሳይሆን የቁም ነገር ምላሽ ይሰጠው ነበር። የሰራንበት ይከፈለን ያሉ መምህራንም ባልታሰሩ ነበር። ደሞዝ ይጨመርልን ብለው ስራ ለማቆም የተገደዱ የሕክምና ባለሙያዎች የመስዋዕት ጠቦት ናችሁ ባልተባሉ ነበር። ስለዚህም የደሞዝ ጭማሪው በቅን ልቦና ለሕዝብ በማሰብ የተወሰደ እርምጃ አይደለም። ይልቁንም መንግስት ሰራተኛውም ልክ እንደ ሐኪሞቹና መምህራኑ ማጉረምረም መጀመሩ መንግስትን አስፈርቶታል። በአዲሱ ዓመት አዲስ ነገር እንዳይከሰትበት፣ እንደ ልዕልት ማሪ አንቶኔት አንገት የሚቆርጥ ሰይፍ እንዳይነሳበት በመስጋት የደሞዝ ጭማሪ የሚል ፕሮፓጋንዳ በየመስሪያ ቤታችን በር ላይ ከእንኳን ደስ አላችሁ ማስታወቂያ ጋር ተለጥፎልናል። የተማርኩት ትምህርት የሚነግረኝ አገራት አሁን ኢትዮጵያ እንዳለችበት ባለ ሁኔታ ውስጥ ሲገኙ ደሞዝ መጨመር ወይም አበል ማብዛት የበለጠ ችግርን የሚያወሳስብና የአገርን በሽታ የሚያባብስ መሆኑን ነው። በበኩሌ የየትኛውም ታጣቂ ኃይል ደጋፊ አይደለሁም። ጸጉረ ልውጥ የሚባሉ ዜጎችንና የሚከዱ ወታደሮችን ለመቆጣጠር ሲባል በየ10 ኪሎ ሜትሩ የተተከለው የፍተሻ ኬላና ወጣቶችን እያነቀ ወደ ጦር ሜዳ የሚልከው ስርዓት ግን እንዲወገድ እሻለሁ። የህዝቡ ጥያቄ በመንግስት በተሰማሩና አጉራ ጠናኝ በሆኑ ታጣቂዎች በየጥጋጥጉ የሚካሄደው የሰዎች እገታ ይቁም፣ የመንግስት ባለስልጣናት ከጥቂት ነጋዴዎች ጋር ተመሳጥረው የሚያካሂዱት ዝርፊያ ያብቃ የሚል አንድ ኢትዮጵያዊ ነኝ። የኢትዮጵያ መንግስት ሰራተኛም ጥያቄ ብሔራዊ ባንክ በማይቆጣጠረው መንገድ ገንዘብ እያተመ በመርጨት የዋጋ ግሽበትን የሚያንረው የጠቅላይ ሚኒስትሩ ቢሮ እሳቸው ውል ሲላቸውና ሲጨንቃቸው በቤተ መንግስታቸው ውስጥ ካጨቁት ዋጋ ቢስ ብር ቆንጥረው ደሞዝ እንዲጨምሩለት አይደለም። ፍላጎቱ በነ IMF መመሪያ ብርን ዋጋ ያሳጡት አብይ በአይኑ ስር ዋጋ ቢስ ካደረጉት መገበያያ ወረቀት ጥቂት ሺዎችን ዘግነው እንዲሰጡትም አይደለም። በአንድ ወቅት ለጠቅላይ ሚኒስትሩና ባለሟሎቻቸው የውሻ ማሰሪያ ሰንሰለት የሚያህል የወርቅ ሀብል ሲሸልሙ የነበሩት ነጋዴ በየመሸታ ቤቱ ይበትኑት የነበረው ገንዘብ የማንንም ሕይወት እንዳልቀየረው ሁሉ መንግስት በደሞዝ ጭማሪ መልክ ጨመርኩ ያለው ገንዘብም የየትኛውንም ግለሰብ ችግር ሊቀርፍ አይችልም። የእኔ ጥያቄ አገሬ ሰላም ትሁን የሚል ነው። ጦርነት ይብቃን። ቤተሰባችንን እንጠይቅ፣ ቤተሰባችን ይጠይቀን። ምርት ያለ ገደብ ይንቀሳቀስ፣ ምርት አምራቾች ይደገፉ። ለፈረንጆች አሳልፈን የሰጠነው ለነ IMF የሸጥነው ኢኮኖሚ ይመለስ። ለአንድ ሰውና ግብረ አበሮቻቸው ብለን አንግደል አንሙትም ማለት ፈልጋለሁ። የመንግስት ሰራተኛውን ኑሮ የሚያሻሽለው ቀዳሚው ጉዳይ ይኸው ነው። የመንግስት ሰራተኛውን ኑዛዜ በሚል ርዕስ ወደ እናንተ ያቀረብነው ከአዲስ አበባ የተላከልን ዝግጅት ይህንን ይመስል ነበር። መልካሙን ሁሉ በመመኘት እንሰናበታለን።